በፕላኔቶች ፊት እቺ ዓለም እኛ የምንኖርባት ምድር 7 ቢሊየን በላይ ሕዝብ ያለባት ጠጠር ነው የምታክለው። ፀሐይ ወደ ምድር ለመድረስ 8 ደቂቃ ነው የሚፈጅባት ካለችበት ወደ መሬት። እነዚህ አሁን ሰሞኑን የተለቀቁት ፕላኔቶች ሳያቸው እጅግ በጣም የተዋቡና ያማሩ ናቸው። አምላካቸው ግን ምን ያክል ደግሞ ያማረ ነው። እንግዲህ በፕላኔቶች ፊት እቺ ምድር ጠጠር ወይ ባቄላ ካከለች፣ ጠጠር በምታክለው ምድር ውስጥ፣ ከዛም ደግሞ አፍሪካ ውስጥ፣ ከአፍሪካ ደግሞ ኢትዮጵያ ውስጥ፣ ከኢትዮጵያ ደግሞ አዳማ ውስጥ መጥቶ ያንቺን አምልኮ ለመቀበል በጉባኤያችን መገኘቱ፣ የፕላኔቶች ሁሉ ፈጣሪ የሆነ አምላክ ግን የእኛ አምላክ ነው። ለዛ ነው በእጆቼ መዳፍ ቀርጬሻለሁ። ከ37 ዓመት በፊት የተሰወረ የጠፋ plane ድንገት ተገኘ። በረራ ላይ እያለ ተሰወረ plane። ድንገት ኦፕሬተሮች እያወሩ ሬዲዮኑ ገባ። ድንገት በዛ ሬዲዮን check ሲያደርጉት የዛሬ 37 ዓመት የጠፋ plane ነው። ምድር ላይ 37 ዓመት ከጠፋ፣ plane ውስጥ ላሉ ሰዎች ግን በሆነ ደቂቃ ውስጥ የተቋረጠ ነው የመሰላቸው። ዘለዓለም በእግዚአብሔር አቆጣጠር ሰከንዶች ሊሆን ይችላል። ከዓለም ጅማሬ እስከ ዓለም ፍጻሜ እኛውን ግር ነው አይደል የሚለን? ውይ ከስንት ሰዓት በኋላ መጣችሁ ነው የሚለው። Our God is real። እኛውን 1000 ዓመት በእግዚአብሔር ፊት እንደ አንድ ቀን። በቅርቡ ናሳ ያሉ ሳይንቲስቶች ከዚህ ቀደም ተገኝቶ በማያውቀው መልኩ የፕላኔቶችን ፎቶ አንስተው ቪዲዮ አንስተው ለዓለም ለቀው አሁን መነጋገሪያ ነው። በጣም እንዳለ news ኦች በሙሉ የሚያወሩት ስለሱ ነው። በፕላኔቶች ፊት እቺ ዓለም እኛ የምንኖርባት ምድር ከ7 ቢሊየን በላይ ሕዝብ ያለባት ጠጠር ነው የምታክለው። ፀሐይ ወደ ምድር ለመድረስ 8 ደቂቃ ነው የሚፈጅባት ካለችበት ወደ መሬት። አንድ የተገኘው ፕላኔት ደግሞ የሱ ብርሃን ወደ ምድር ሊደርስ ከ500 ዓመት በኋላ ነው የሚደርሰው። ብርሃኑ እኮ ነው የምላችሁ፣ ካለው ፕላኔት ወደ ምድር ለመድረስ ከ500 ዓመት በኋላ ነው የሱ ብርሃን ምድር ላይ የሚደርሰው። እንግዲህ እነዚህ አሁን ሰሞኑን የተለቀቁት ፕላኔቶች ሳያቸው እጅግ በጣም የተዋቡ ያማሩ ናቸው። አምላካቸው ግን ምን ያክል ደግሞ ያማረ ነው። በጣም የደንቀኝን ነገር ልንገራችሁ። እንግዲህ በፕላኔቶች ፊት እቺ ምድር ጠጠር ወይ ባቄላ ካከለች፣ ይሄ የፕላኔቶች ሁሉ ፈጣሪ የሆነው አምላክ ጠጠር በምታክለው ምድር ውስጥ፣ ከዛም ደግሞ አፍሪካ ውስጥ፣ ከአፍሪካ ደግሞ ኢትዮጵያ ውስጥ፣ ከኢትዮጵያ ደግሞ አዳማ ውስጥ መጥቶ ያንቺን አምልኮ ለመቀበል በጉባኤያችን መገኘቱ፣ እልልታ አላችሁ፣ ጭብጨባ አላችሁ፣ ፉጨት አላችሁ፣ ጩኸት አላችሁ። ለዚህ ጌታ የምናመልከው አምላክ እግዚአብሔር ትልቅ ነው። ትልቅ ትልቅ። ሌላው ፕላኔቶች እኮ ናችሁ። እኛችን ምድርን ሲያዩ በፊታቸው እኛ ጠጠር ነው የምናክለው። የፕላኔቶች ሁሉ ፈጣሪ የሆነ አምላክ ግን የእኛ አምላክ ነው። ለዛ ነው በእጆቼ መዳፍ ቀርጬሻለሁ። እግዚአብሔር ረስተኸኛል፣ ትተኸኛል ለምትሉ ሰዎች እንኳን በእግዚአብሔር ፊት ፕላኔቶች ራሱ ሲያዩአችሁ ምን አይነት ምስኪኖች ናቸው ነው የሚሉት። በእኛ ፊት እንኳን ጠጠር ናቸው ይላል፣ እንኳን በእግዚአብሔር ፊት። ይህንን አምላክ ለማምለክ፣ ይህንን አምላክ ለማገልገል መመረጣችን ምን በሚባል ቃል እንደምንገልጠው ራሱ ግራ ገብቶኛል። እግዚአብሔር ትልቅ ነው። ትልቅነቱን ስታውጁ በሕይወታችሁ ትልቅ የሆነ ሁሉ እንደ አመድ ያንስባችኋል። አንድ news አለ፣ ጎግል ላይ ገብታችሁ check አድርጉት፣ search አድርጉት። ከ37 ዓመት በፊት የተሰወረ የጠፋ plane ድንገት ተገኘ። ከ37 ዓመት በኋላ በረራ ላይ ያለ ተሰወረ plane ኑ። ድንገት ኦፕሬተሮች እያወሩ ሬዲዮኑ ገባ። ድንገት በዛ ሬዲዮን check ሲያደርጉት የዛሬ 37 ዓመት የጠፋ plane ነው። ምድር ላይ 37 ዓመት ከጠፋ፣ plane ውስጥ ላሉ ሰዎች ግን በሆነ ደቂቃ ውስጥ የተቋረጠ ነው የመሰላቸው። የት እንደገቡ ግን አይታወቅም። Our God is real። እኛ አሁን 1000 ዓመት በእግዚአብሔር ፊት እንደ አንድ ቀን ነው። ከዓለም ጅማሬ እስከ ዓለም ፍጻሜ እኛውን ግር ነው አይደል የሚለን? ውይ ከስንት ሰዓት በኋላ መጣችሁ ነው የሚለው።
የሰማይ አቆጣጠር እኮ ነው። አሁን አንዳንድ ሰው ገና ምድር ላይ ቁጭ ብሎ ዘላለም ሙሉ ዝም ብለን እየዘመረን፣ ዘላለም በእግዚአብሔር አቆጣጠር ሰከንዶች ሊሆን ይችላል። የሰከንድ ያክል ላይሰማ ይችላል። የሚገርማችሁ እዛ plane ውስጥ የነበሩ ሰዎች በሙሉ ለተወሰነ ደቂቃ ተቋርጦብን ነበር ግንኙነት። እዚህ ደግሞ ያሉ ሰዎች የሚያውቁት 37 ዓመት የለም። በምድር ሁሉ ተፈልጎ፣ በረሃ ውስጥ ተፈልጎ፣ ውሃ ውስጥ ተፈልጎ plane ኑ ከነሰዎቹ አልተገኘም። የሆነ እኔ የሚገባኝ አንድ ነገር አለ። መጽሐፍ ቅዱስ እንደዚህ ይላል፣ ከእግዚአብሔር ፍቅር ብሎ የተለየ ፍጥረት ቢሆንም፣ በነገራችን ላይ እኔ አምናለሁ ልዩ ፍጥረት መጣ ብለው ሳይንቲስቶች ሊያገኙ ይችላሉ። ከሳይንቲስቶች በፊት ይሄ አስቀድሞ ነግሮናል። ስም ሊያወጡላቸው ይችላል። የኛ ቃል ግን ይሄ የአባታችን ቃል ልዩ ፍጥረትም ቢሆን ብሏል። እና ምናልባት ድንገት መንፈሳዊ ዓለም ውስጥ ገብተው ሊሆን ይችላል። እሳት አንዴ ይንካ። የዛን ጊዜ ነው ነገር ሁሉ የሚቀልብህ። ሁለት እጆቻችሁን ከፍ አባ በሉ እስቲ።
አባ።
አንዴ ብቻ ንካኝ በሉ እስቲ።
አንዴ ብቻ ንካኝ።
አንዴ የህይወት ታሪክ ለአንዴና ለመጨረሻ ለዘላለም ይለወጣል።
አሜን።
ያዕቆብን በምድረ በዳ ላይ መጥቶ የጭኑን ሹሉዳ የነካው ያ እሳት አቦርቬና ካትሬዲያማን። እስቲ አንዴ ብቻ በሉ እስቲ።
አንዴ ብቻ።